አለ አይደለ?
አሎ።
ተስፋለም፣ እስኪ ራእይ ምዕራፍ 3 ቁጥር 15ን አንብበው።
ራእይ 3 ቁጥር 5።
15 እስከ 22።
3:15 እስከ 22።
እስከ 29።
Yes፣ እስከ 22፣ 15።
Okay።
ጮክ ብለህ።
ቀዝቃዛ፣ okay። ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ በወደድኩ ነበረ። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ ዕውርና የተራቆትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ እንድትገዛ፣ የራቁትህንም ኅፍረት እንዳይታይ ነጭ ልብስ እንድትለብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ። እኔ የምወዳቸውን እገሥጻለሁ እቀጣለሁም። ስለዚህ ትጋ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ።
አሜን።
ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል።
አሜን።
እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳውንም ከእኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያን የሚናገረውን ጆሮ ያለው ይስማ።
አሜን።
አሜን። ክብር ለእግዚአብሔር ይሁን። ኮኪ፣ ስለሰማነው ቃል፣ ሁሌ ስለምንሰማው ስለሚያድነን ቃል እናመሰግነዋለን።
አሜን።
ቅድም ኮኪ እንዳለን ወይንም በሱ በኩል የሰማነው ቃል አይዟችሁ እንዳትፈሩ፣ ይሄንን ቃል ጌታ ኢየሱስ ክርስቶስ በራሱ አፍ ለሐዋርያቶች ልክ እኛ አሁን በዚህ ዘመን እንደደረሰብን ሁኔታ ሳይሆን ከዛ በባሰ ሁኔታ ብቻቸውን በጨለማ ላይ እዛ ማርቆስ ምዕራፍ 4 ላይ ስታዩ በባህር ላይ ሁሉንም የሚያጠፋ አደጋ ደርሶ ነበር አይደለም?
አዎ።
እና በዛን ጊዜ ጌታ ይህንን ቃል ነግሯቸዋል እና ከፍርሃት እንዲወጡ አድርጓቸዋል። እና ፍርሃት ራሱ የሰይጣን አንዱ መሳሪያው ነው። ፍርሃት የሚባል የጦር መሳሪያ አለው ሰይጣን። እና ይሄንን ፍርሃት ወደኛ ይተኩሰዋል። ገብቷችኋል? እና በዚህ ፍርሃት ምንም ሳይፈጠር ቤታችን በሰላም እየተኛን እየተነሳን ሳንታመም ምንም ሳንሆን ዝም ብለን ግን እንፈራለን። ገብቷችኋል? ስለዚህ እንደዚህ አይነት ጠላት የፍርሃት ድምፅ ያሰማል፣ ዜና ያሰማል፣ መንፈሳችንን ሁሉ ያውካል። ስለዚህ ያንን ቃል እያሰብን አሁን ደግሞ ይሄንን እኔ የማነበውን ቃል አሁን ተስፋ እንደሆን ያነበበውን እኔ ደግሞ እናገራለሁ። ምንድን ነው የሚለው መሰላችሁ? ምዕራፍ 3 ራእይ ቁጥር 15 ላይ በራድ ወይንም ትኩስ እንዳይደለህ ስራህን አውቃለሁ ይለዋል። ይኸውላችሁ ይሄንን ለሰባቱ ቤተ ክርስቲያናት ለዮሐንስ በራእይ የታየው በመልአኩ በኩል እንዲነገር የተነገረ ቃል ነው እና ይሄ ቃል የመጣለት ለሰባተኛዋ ቤተ ክርስቲያን ለሎዶቅያ ቤተ ክርስቲያን ነች። ሎዶቅያ ቤተ ክርስቲያን ማለት ከሰባቱ ቤተ ክርስቲያን ውስጥ ይኮ ነገር አለ። ማን ኮኪ?
No፣ እኔ ጋ ደህና ነው፣ ምንም የለም።
Speaker ላይ ያለ ሰው አለ መሰለኝ።
ጆሮአችሁ ላይ አድርጉት። Speaker ላይ ያላችሁ ጆሮአችሁ ላይ አድርጉት።
አዎ፣ ጆሮአችሁ ላይ አድርጉት።
Okay።
ሀኒ አንቺ ነው ሀና? Hello hello፣ ሀና።
ይሄማ እንዳይሆን።
ገና okay።
ጥሩ ነው ያለው አሁን እስኪ።
Hello ሀና አለሽ? Hello፣ የለችም፣ ወጣለች መሰለኝ። Hello።
የእሷ ነው መሰለኝ የሚጮህ እና
አቤት አቤት አለው።
የአንቺ ነው ድምጽ የሚረብሸው እንዴ?
Mute አድርጌያለሁ። እኔ mute ላይ ነኝ።
ነው፣ okay፣ እሺ። ይሰማሻል?
ይመልሳል።
በደንብ ይሰማኛል። አዎ፣ ግን flash አለው የሚሰማ ነገር።
የሆነ ጫጫታ ለዛሬ clear አይደለም። ኮኪ ለእኛ ይረብሸናል።
ኤማን check አድርገው።
ኤማ፣ ከመይ ኢኻ ናትካ?
ናተይ ጽቡቅ ኣሎ። ስፒከር ኣይኮነን ከማን ዘሎ፣ ጽቡቅ ጽቡቅ እሰምዕ ኣለኹ። ግን ድምፂ ግን አለ፣ ትንሽ ኤኮ አለ። አይ ነው ትንሽ እንደረብሽ ነው።
Okay፣ ይሰማችኋል? Anyways አይደለም፣ በቃ ቀጥል።
Clear ነው።
Okay፣ ይሄ ቃል የመጣው ለሰባተኛዋ
እኔ mute ላይ ነው፣ እየሰማችሁ ነው እንጂ ድምፅ አጥፍቻለሁ።
It's okay, it's okay፣ ችግር የለም።
ችግር የለም።
Okay፣ ለሰባተኛዋ ቤተ ክርስቲያን ሎዶቅያ ለምትባለው የመጣ መልእክት ነው። በዮሐንስ በኩል ነው የመጣው። የሚገርማችሁ ሎዶቅያ ቤተ ክርስቲያን አሁን በእኛ ዘመን ባለችው፣ በዚህ ዘመን ባለችው ቤተ ክርስቲያን የምትመሰል ቤተ ክርስቲያን ናት ሎዶቅያ ማለት። እና እቺ የሎዶቅያ ቤተ ክርስቲያን እያንዳንዷን ቤተ ክርስቲያን ያለባትን ጠንካራና ደካማ ጎን ነው መልአኩ ተልኮ ለዮሐንስ በራእይ እያሳየው ያለው። ዮሐንስ ደግሞ የሚያየው ነገር ከባድ ነገር ስለሆነ፣ በ life ኡ እንደዚህ አይነት ከባድ ራእይ አይቶ ስለማያውቅ በጣም በጥንቃቄ እያየ ይጽፈው ነበረ እና የጻፈውን ይሄው ለእኛ ዘመን አደረሰው። ክብር ለእግዚአብሔር ይሁን።
አሜን።
እና ምንድን ነው የሚላት መሰላችሁ ቤተ ክርስቲያኗን? አሁን እንግዲህ እኛን እያስገባን፣ የአሁኗን ዘመን ቤተ ክርስቲያን እያስገባን መልሱን እናገኘዋለን ማለት ነው። ምን ይላታል? እችን የሎዶቅያን ወይንም የዚህን ዘመን ቤተ ክርስቲያን በራድ ወይንም ትኩስ አይደለሽም ይላታል። ባጭሩ በራድ ማለት ምን መሰላችሁ? ክርስቲያን ሆኖ በጣም ገባ ወጣ የሚል፣ ለብ ያለ ለስላሳ ሕይወት ያለው ማለት ነው። ትኩስ ማለት ደግሞ በጌታ ቤት ውስጥ ሁል ጊዜ እየበረታና እየጠነከረ፣ ጌታን እየጠበቀ፣ ጌታን የሚከተለው ሰው ማለት ነው። እሱ ትኩስ ይባላል። ያኛው ደግሞ በራድ ይባላል። ያው በምሳሌ ነው የሚነግረው እና ወይም ትኩስ ወይንም ደግሞ በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ ይለዋል። ስለዚህ ምን ሁን ይለዋል መሰላችሁ? በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ነው የሚለው። እግዚአብሔር ይሄ የኛ ህይወት ውስጥ የውላችሁ የማይወደው አንድ character አለው ማለት ነው። እግዚአብሔር ምን አይነት character? ይሄ በራድ ወይንም ደግሞ ትኩስ የሚለውን ቃል ምን ይለዋል? በራድ ወይም ትኩስ ብትሆን መልካም በሆነ ነበር። ግን ምን ሆነሃል? ለብ ስላልክ፣ በራድ ወይም ትኩስ ስላልሆንክ። በራድ ማለት ቅድም ያልኳችሁ በጣም የቀዘቀዘው ነው። በጣም የቀዘቀዘው ነው። ምንም ነገር በጌታ ቤት ውስጥ ስሙን ያውቀዋል እንጂ የማይኖርበት ነው። ትኩስ ደግሞ ጌታን የሚከተለው ሰው ነው። ከሁለቱም እንኳን አይደለህም። ወይ ትተህ አልተውክም፣ ወይም ደግሞ ተከትለህ አልተከተልክም። ምን ብለሃል? ለብ ብለሃል ነው የሚለው። ስለዚህ የአንድ ውሃ ወይንም ትኩስ ነገር የምንጠጣው በሶስት ነገር ነው የምንከፍለው። ወይ ቀዝቃዛ ይሆናል አይደለም? ወይ ማለት ለብ ይላል፣ ወይንም ደግሞ ቀዝቃዛ ይሆናል፣ ወይንም ሙቅ ይሆናል። ከሁለቱ እንኳን አልሆንክም፣ አልታወቀም ያንተ ነገር። ስለዚህ ምን ብለሃል? ለብ ብለሃል። ለብ ብለሃል ማለት ስትፈልግ ትጠራኛለህ፣ ስትፈልግ ትረሳኛለህ፣ ስትፈልግ church ትመጣለህ፣ ሳትፈልግ በቃ የእግዚአብሔር ቤት ውስጥ ልክ እንደ movie ቤት የምትወደው ፊልም ሲኖር፣ የምትወደው ጨዋታ ሲኖር ነው የምትመላለሰው እንጂ አንዱን አልያዝክም እያለ ለቤተ ክርስቲያኗ ነው የሚነግራት። ስለዚህ ምን ልትሆን ነው? ለብ ስላልክ፣ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። ምንድን ነው እቺን ቤተ ክርስቲያን፣ አሁን ያለችዋን ቤተ ክርስቲያን ወይንም እኛን እንደዚህ ያስባለን ምንድን ነው ብለን ስንል Problem ኡን ይናገራል። ቁጥር 17 ላይ ምን ይላል? ሀብታም ነኝና ባለጠጋ ሆኛለሁ። አያችሁ፣ ለካ የሰውን ህይወት፣ የቤተ ክርስቲያንን ህይወት ለብ የሚያደርገው ምንድን ነው ማለት ነው? ችግሩ ሀብታም
ወይም
መልሱን እኮ ይናገራል። ሀብታም ነኝና ባለጠጋ ሆኛለሁ ትላለች እቺ የሎዶቅያ ቤተ ክርስቲያን። አያችሁ፣ እግዚአብሔር ቤት ውስጥ ወይንም ደግሞ የ personal life ኣችን ውስጥ ሀብት ስናገኝ ወይንም ደግሞ ብልጽግና ስናገኝ ያ system ምን ያደርገናል መሰላችሁ? ለብ ያደርገናል። ስለዚህ ቤተ ክርስቲያንን አሁን ለብ ያደረጋት አይደለም ወይ እንዳትቀዘቅዝ ወይ ደግሞ ትኩስ እንዳትሆን መካከለኛ ሆና ለብ እንድትል ያደረጋት ምን አይነት ችግር ገጥሟታል ማለት ነው? ቤተ ክርስቲያን ገንዘብ በማግኘት ምን ሆናለች?
ሀብታም ሆናለች።
ሆናለች። አያችሁ፣ የገንዘብ ከፍተኛው ቤተ ክርስቲያንን power ኡ ማቀዝቀዝ ነው ማለት ነው። አይደለም? አቀዘቀዛት። ጌታን አውቃለሁ ትላለች፣ ceremony ውን ታደርጋለች፣ ቤተ ክርስቲያን አገልግሎቱን ታደርጋለች፣ ግን life ኡን አትኖረው። እና ዓለም ላይ ዛሬ ብዙ ቤተ ክርስቲያኖች እኛ ከአፍሪካ ስለመጣን ወይ ከኢትዮጵያ ወይ ከኤርትራ ስለመጣን በዛ ብቻ አንየው። በዓለም ደረጃ ብዙ ሀብታም ነን የምትል ቤተ ክርስቲያኖች አሉ። ገብቷችኋል? እነሱ ምን አድርጓቸዋል መሰላችሁ? ይሄ የተሰበሰበው የያዙት ወይንም ደግሞ የኔ ነው ብለው የያዙት ገንዘብ ሀብታም ስላደረጋቸው መጽሐፍ ቅዱስ እዚህ ጋር ነው የሚለው፣ ሀብታም ነኝና ባለጸጋ ሆኛለሁ። ከሀብታም ያለፈ ነው ባለጸጋ ሆኛለሁ። እንደውም ምን ትላለች መሰላችሁ እቺ ቤተክርስቲያን?
አያስፈልገኝም፣
ምንም እንኳን አያስፈልገኝም። You see፣ በቃ ሁሉን ነገር ማድረግ እችላለሁ በራሴ፣ ምንም አያስፈልገኝም የምትል ስለሆንክ ይለዋል። አያችሁ፣ ይሄ የቸርቿ በእጇ ውስጥ፣ በቤቷ ውስጥ፣ በጓዳዋ ውስጥ፣ በአካውንቷ ውስጥ የገባ ገንዘብ ነው ማለት ነው። ሀብት አለ ማለት ነው። እሱ በትክክል ለእግዚአብሔር ስራ መዋል ሲገባው ምን አደረጋት? ቤተ ክርስቲያኗን አቀዘቀዛት ነው የሚለው መጽሐፍ ቅዱስ እና በራድ አደረጋት ነው የሚለው። ወገኖቼ፣ በእግዚአብሔር ፊት ቀርቶ በሰው ፊት እንኳን ወይንም ነጭ ወይንም ጥቁር እንደሚባለው ማለት ነው። ገብቷችኋል? አንድ ነገር ወይ yes ነው ወይ no ነው መልሱ የሚሆነው፣ አይደለም እንዴ? Yes እና no አንድ ላይ ሊሆን አይችልም። ገብቷችኋል? ክርስቲያን ከሆንን ክርስቲያን ነን፣ ዓለማዊ ከሆንን ዓለማዊ ነን እንጂ sometimes ክርስቲያን የለም፣ sometimes ዓለማዊ የለም። እና ምንድነው አንዱን ያዢ ነው የሚላት። Okay፣ ገንዘብሽን ሰብስበሽ አሁን ከፈለግሽ ወይ ወደ እኔ ነይ ትኩስ ሁኚ ነው የሚላት፣ ወይ ገንዘብሽን ይዘሽ ደግሞ እዛው ቀዝቅዥና አንዱን ያዢ። ግን መሀል ላይ ሆነሽ ሀብታም ነኝ ባለጸጋ ነኝ ብለሽ የምትኖሪው ኑሮና አገልግሎት እኔ ሳይሽ መልአኩ እኮ ነው፣ እግዚአብሔር ልኮት እኮ ነው የሚነግረው። ልክ አሁን እንደዚህ እንደምናወራው በድምፅ እኮ ነው ለዮሐንስ ራእይ የሚነግረው። እና እቺ የሎዶቅያ ቤተ ክርስቲያን በጣም ብዙ እቃ አላት፣ ህንፃ አላት፣ ወንበር አላት፣ መድረክ አላት፣ ገንዘብ አላት። አገልጋዮቿ ሁሉ ጥሩ ገንዘብ አላቸው። ህይወታቸው ግን ለብ ያለ ነው እና ከባድ የሚያስፈራ እግዚአብሔር አንድ የመጨረሻ ቃል ይሰጣታል። ምን ላረግሽ ነው? ልተፋሽ ነው ይላል። ወገኖቼ፣ ከአፋችን ውስጥ አንዳንድ ጊዜ በሆነ አጋጣሚ የምንበላውም ቢሆን የምንጠጣውም ነገር ልንተፋው ሞክረናል። አይደለም እንዴ? ተፍተነዋል። እኔም ተፍቻለሁ በሆነ አጋጣሚ፣ እናንተም ትተፋል። የተተፋ ነገር እንደገና ይነሳል? አይነሳም።
አይነሳም።
አይላስም። እንደገና እንደገና ደግሞ ይዘነው ደግሞ አንጠቀምበትም። ለዚች ቤተ ክርስቲያን ከባድ ቀይ መብራት ነው ማለት ነው አይደለም? ያበራላት በቃ ልትተፊ ስለሆነ ተጠንቀቂ ነው የሚላት። እና እኔ ደግሞ ሳይሽ ይላል። በጣም የሚገርመው እሷ ናት ሀብታም ነኝ ያለችው፣ እሷ ናት ባለጸጋ ነኝ ያለችው። እኔ ደግሞ በመንፈሳዊ ዓይን ሳይሽ አንድ እንኳን ይላታል፣ ጎስቋላና ምስኪን ድሃና እውር የተራቆትሽ መሆንሽን ስለማታውቂ ባለጠጋ እንድትሆን ከፈለግሽ ብሎ ይናገራታል።
ደሃ ነሽ።
እና ምንድነሽ? እኔ ሳይሽ ጎስቋላ ነሽ፣ ምስኪን ነሽ፣ ድሃ ነሽ፣ እውር ነሽ፣ የተራቆትሽ ነሽ ይላታል።
አሜን።
አንደኛ ጎስቋላ፣ ሁለተኛ ምስኪን፣ ሶስተኛ ድሃ፣ አራተኛ እውር፣ አምስተኛ የተራቆትሽ ነሽ ይላታል። በጣም ይገርማል። በቃ በጣም ይገርማል። ለካ ገንዘብ አይደለም ባለጸጋ የሚባለው በእግዚአብሔር ቋንቋ፣ ሀብት አይደለም በእግዚአብሔር ቋንቋ። ሀብትና ባለጸጋ መሆን ማለት የዘላለም ሕይወት የሚሰጠንን ጌታን ማመን ነው። ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም እግዚአብሔርን ማትረፍ በሰማይ የዘላለም ሕይወት በምድር 100 እጥፍ ነው የሚለው መጽሐፍ ቅዱስ።
አሜን።
በቃ ሰው አሜሪካን በሙሉ ቢሰጠው ለአንድ ሰው ወይንም ደግሞ አውሮፓ በሙሉ ቢሰጠው ለአንድ ሰው ግን ነፍሱን ካላዳነ ያ ሰው ጎስቋላ ነው፣ ምስኪን ነው፣ ድሃ ነው፣ የተራቆተ ነው እንደማለት ነው።
አሜን።
ምን ያደርግልኛል? እኔ North America ን በሙሉ አሁን ብትሰጡኝ ለእኔ ቢሰጠኝ ግን after next week ወይንም next month, next year እኔ በህይወት ባልኖርና ነፍሴ ባይድን፣ የእናንተ ነፍስ ባይድን፣ አያችሁ፣ እዚች ቤተ ክርስቲያን ውስጥ አሁንም ያለው ቤተ ክርስቲያን ውስጥ ምን ሾልኮ ገብቷል መሰላችሁ? ገንዘብ ገብቷል፣ ጥቅም ገብቷል፣ ስልጣን ገብቷል፣ አይደል? ክብር ገብቷል። እና ምን አደረጋት? ቤተ ክርስቲያኗን ለብ አደረጋት። እንደዚህ አይነት ነገር አልወድም ነው የሚለው ጌታ ለቤተ ክርስቲያኗ እያስጠነቀቃት ነው ያለው። እና ባለጠጋ እንድትሆኚ ከፈለግሽ ይላታል። አሁን እንደገና ደግሞ chance ሲሰጣት አሁን positive ነገር ነው የሚነግራት። ባለጸጋ እንድትሆኚ በእኔ ፊት ካስፈለገም በምድርም ባለጸጋ እንድትሆኚ ከፈለግሽ በእሳት የነጠረውን ወርቅ፣ አሜን፣
አሜን፣
ተጎናጽፈሽ የራቁትነትሽን ሀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችሽን የምትኳየውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ቁጥር 18 ላይ የማይገኘውን ሰማያዊውን እውነተኛውን አሁን እኔና እናንተ ልባችን ውስጥ ማስቀመጥ ያለብንን ደግመን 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 ማንበብ ከቻልን በቃላችን መያዝ ያለብን ይሄን ምክር ነው። ክብር ለእግዚአብሔር ይሁን።
አሜን።
ይሄንን ምክር ነው አሁን ጌታ በዚህ ቃል የሚመክረን። ባለጠጋ መሆን ማለት ምን ማለት ነው? በእሳት የነጠረ ወርቅ ተጎናጽፈን የራቁትነትን ሀፍረታችን እንዳይገለጥ ገብቷቸዋል። ነጭ ልብስን እንድናይ ወይም ዓይኖቻችን የምንኳለውን ኩል ከእኔ ትገዙ ዘንድ እመክራችኋለሁ ነው የሚለው። ስለዚህ ምን አድርጉ ነው የሚለው? በእሳት የነጠረ ወርቅ እናንተ ጋር ይቀመጥ። አሜን
አሜን።
እንደገና ደግሞ ራቁታችሁን እንዳትሆኑ መጎናጸፊያ ደግሞ ልበሱ ይላል።
አሜን።
ለምን? ሀፍረታችሁ እንዳይገለጥ። ሁለተኛው። ሶስተኛው ነጭ ልብስ ደግሞ ልበሱ ይላል። አራተኛው ዓይኖቻችሁ ደግሞ የምትኳሉትን ኩል ከእኔ ግዙ፣ ይሄንን እመክራችኋለሁ ይላል። አይገርምም? ለዚህ ልትተፋ ላለች ቤተ ክርስቲያን እንደገና እንደገና ይሄንን ምክር ይመክራታል። አሁንም እድል አለሽ፣ አሁንም chance አለሽ። ይሄንን ያሽውን ሀብትሽንም ይዘሽ ቤትሽንም ንብረትሽንም ይዘሽ ወደ እኔ ነይና ይሄንን ነገር እኔ ልስጥሽ። ይሄ ነው የሚያዋጣሽ። ይሄ ሁሉ ሀብት ከየት እንደሆነ ታውቃላችሁ? ከላይ ከሰማይ ከእግዚአብሔር ዘንድ ነው የሚሆነው።
አሜን።
ይሄ የክብር ልብስ ነው፣ ነጭ ልብስ። በኋላ ለፍርድ ጊዜ እንዳናፍር የምንለብሰው መጎናጸፊያ ነው። ዓይኖቻችን ሲኳሉ ወገኖቼ ሚስጥርን እናውቃለን፣ ዘመንን እናውቃለን፣ የእግዚአብሔርን ሀሳብ እናውቃለን። በጣም አጥርተን ማየት እንጀምራለን። ይሄንን አድርጊ ብሎ ለዚች ለሎዶቅያ ቤተክርስቲያን ይነግራታል። ከዛ በኋላ እኔ የምወዳቸውን ሁሉ ይላል እገስጻቸዋለሁ፣ እቀጣቸዋለሁ ይላል። You see፣ ለካ እግዚአብሔር በሁለት መንገድ ቅጣትን ያመጣል። አንደኛ ለፍርድ ያመጣዋል፣ ለመግደል፣ ለማጥፋት፣ ለመቅጣት። ሁለተኛው ነገር ደግሞ ለ positive ነገር እኛን ስለሚወደን ቅጣትን ወደኛ ያመጣል። ስለዚህ አሁንም እንኳን ለአንዳንዶቻችን ይሄ በጣም በጣም እንደ ምህረት ገብቷችኋል፣ እንደ ቅጣት ሆኖ የመጣ ግን እግዚአብሔር ስለሚወደን ሊያሳየን፣ ገብቷችኋል፣ ሊያሳልፍ በእኛ ዓይን ላይ፣ በእኛ ምድር ላይ፣ በእኛ ከተማ፣ በእኛ ሰፈር ላይ እያሳለፈ ነው ያለው አይደለም? አሁን የእግዚአብሔር እጅ እያለፈ እኮ ነው። የእግዚአብሔር ጣት እያለፈ አይደል? በየቀኑ የምንሰማው ዜና ሁሉ የእግዚአብሔርን ስራ ነው ሰዎቹ እኮ በራሳቸው ቋንቋ የሚናገሩት። እና እግዚአብሔር ምን አደርጋለሁ? የምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅናና ንስሐ ግባ። ለካ ንስሐ የሚያስገባ ነገር ነው ማለት ነው ይሄ ነገር። በደጅህ ቆሜ አንኳኳለሁ። ክብር ለእግዚአብሔር ይሁን።
አሜን።
ለካ እኛ ስንመለስ፣ እኛ ስንዘጋጅ፣ እኛ ከጌታ ጋር ያለንን relationship በጣም ባቆየን ባጠበቅን ጊዜ አይገርምም? ምን ይላል ቁጥር 20 ላይ? በደጃችሁ ቆሜ አንኳኳለሁ ይላል። ማቴዎስ ላይ እኮ ስትሄዱ ፈልጉኝ ታገኙኝም አላችሁ፣ ለምኑኝ ይሰጣችኋል፣ በሬንም ደግሞ አንኳኩ እከፍትላችኋለሁ ነው የሚለው። አያችሁ፣ እዛ ጋር የምናንኳኳው እኛ ነን እዛ ማቴዎስ ላይ። አሁን ደግሞ እዚህ ጋር ምን ይላል መሰላችሁ? እኔ ራሴ መጥቼ በራችሁን አንኳኳለሁ ይላል። ክብር ለእግዚአብሔር ይሁን።
አሜን።
አያችሁ፣ እኛም የምናንኳኳበት ጊዜ አለ፣ ደግሞ ጌታም እኛ ጋር መጥቶ የሚያንኳኳበት ጊዜ አለ። እግዚአብሔርን በቤታችን መጥቶ በሩን እንዲያንኳኳ የሚያስችለው ምን እንደሆነ ታውቃላችሁ? ከላይ የተናገርኩት ነው። እንግዲህ ምን አድርጉ? ንስሐ ግቡ።
ንስሐ ግቡ። አሜን።
አያችሁ፣ በመጽሐፍ ቅዱስ በንስሐ በጣም የታወቀው፣ በጣም እኔ የምወደው፣ ልቤን የሚነካኝ፣ እንደሱ አድርገኝ ብዬ ጌታን የምለምነው ዳዊትን ነው። ዳዊት በጣም የንስሐ ልብ ያለው ሰው ነው። እግዚአብሔር ሲያዋርደው ይዋረዳል አይደል? ሰውም ሲያዋርደው ይዋረዳል። ሚስቱም ስታዋርደው ይዋረዳል። አይገርምም? ልጆቹም ሲያዋርዱት ይዋረዳል። እነ ሳኦልም ሲያዋርዱት ይዋረዳል።
አሜን።
እንደውም ሲሰድቡት እግዚአብሔር ፈቅዶላቸው ነው የሚሰድቡኝ፣ ተዋቸው ይላል።
ይላል። I know, I know.
እና በሰራው ኃጢአት ደግሞ በሰውም በእግዚአብሔርም ፊት ራሱን ባዶ ያደርጋል።
ንስሐ ይገባል።
አሜን።
አሜን።
ወገኖቼ፣ እኔ ከልቤ ነው የምመክራችሁ። እውነተኛ ንስሐ ከገባን እግዚአብሔር ዛሬ ሌሊት በራችንን ቤታችንን ያንኳኳል።
አሜን።
ይኸው promise ነው። ይሄ የእግዚአብሔር ቃል ነው። እኔ እናንተ ሳንፈጠር የተጻፈ ቃል ነው።
አሜን።
ስለዚህ ተመለሱልኝና ንስሐ ግቡልኝ። እቺ ቤተ ክርስቲያን ገንዘብና ሀብት ስላገኘች ማንም አያስፈልገኝም ብላለች። ግን ምን ሆናለች? ራቁቷን ሆናለች፣ ባዶ ሆናለች።
ደሃ ሆናለች፣
አይደለም?
አዎ።
እና አሁን እንደገና እግዚአብሔር ደግሞ ወደ መለማመጥ፣ ተመልከቱ፣ ወደ መለመን፣ ወደ መምከር፣ እመክራለሁ አይደል የሚለው? ወደ መምከር መጣ እና ተመለሱልኝ ስለምወዳችሁ እቀጣችኋለሁ ይላል። ንስሐ ግቡልኝ ይላል። ይህንን ካደረጋችሁ ምን አደርጋለሁ? ወዲያውኑ እኔ በእናንተ በር ላይ ቆሜ በራችሁን አንኳኳለሁ አለ። ክብር ለእግዚአብሔር ይሁን።
አሜን።
እንዴት አይነት እግዚአብሔርን መፈለግ ነው! እቺ ቤተ ክርስቲያን አደገኛ የሆነ ነገር ብትሰራም፣ በእግዚአብሔር ፊት አስጸያፊ ነገር ብታደርግም እተፋሻለሁ እያለ እየተናገራት እንደገና ደግሞ እድል ይሰጣታል። አይገርምም? እንደገና ደግሞ ይፈልጋታል። እንደገና ደግሞ ይለምናታል። እንደገና ይመክራታል። እኔ በርሽ ላይ መጥቼ አንኳኳለሁ ይላታል። በደጅሽ ቆሜ አንኳኳለሁ። ድምፄን ማንም ቢሰማ ደጁን ቢከፍትልኝ፣ ድምፄን ከሰማሽ ወይንም ከሰማችሁ እኔም ከሰማሁ ምን አድርጉ ነው የሚለው? ክፈቱልኝ አይደለም?
አሜን።
ከከፈታችሁልኝ በኋላ ምን አደርጋለሁ ይላል። እኔም እገባለሁ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ከገባሁ በኋላ ምን አደርጋለሁ? ከእናንተ ጋር እራት እበላለሁ ይላል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከእኔም ጋራ ይበላል፣ እኔ ደግሞ ይላል። ተመልከቱ፣ ዋናው 21 እና 22 ላይ ድል እንደነሳው። ክብር ለእግዚአብሔር ይሁን።
አሜን።
ድል የነሳው ማን ነው? ጌታ ኢየሱስ ነው። እሱ በዚህ ምድር ላይ እንደኔና እንደናንተ ሰው ሆኖ፣ ተራ ሰው ሆኖ፣ ታሞ፣ ተርቦ፣ ተጠምቶ፣ በእግሩ ሄዶ እንደ ሰው የሚኖረውን ሁሉ life ኖሮ ምን አድርጓል መሰላችሁ? ድል ነስቷል። ስለዚህ ምንድን ነው የሚለው? እኔ ድል እንደነሳው ከአባቴም ጋር በዙፋኔ ላይ እንደተቀመጥኩኝ ይላል። ኢየሱስ ክርስቶስ አይደል?
አዎ።
ሌላ እኮ ማንም አይደለም፣ ግልጽ እኮ ነው። ድል ነስቼ ከአባቴ ጋር ተቀምጫለሁ። በምድር የተሰጠኝን እድሜን ጨርሻለሁ። Mission ኤን፣ አገልግሎቴን ጨርሻለሁ። ስለዚህ ይላል፣ ተመልከቱ፣ ያንን በዙፋን አጠገቡ እንደተቀመጥኩኝ ድል ለነሳው ከእኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ነው የሚለው። ክብር ለእግዚአብሔር ይሁን።
አሜን።
ወገኖቼ፣ ከእግዚአብሔር ጋር ከክርስቶስ ጋር እኛም ደግሞ መቀመጫ ይሰጠናል። በሰማይ ስፍራ ይሰጠናል፣ ቦታ ይሰጠናል። ይሄን ነው እግዚአብሔር ለእኛ ያዘጋጀው። እኛ የእግዚአብሔር ልጆች ነን፣ የሰው ልጆች አይደለንም።
አሜን።
ገብቷችኋል? የእግዚአብሔር ልጆች ነን። የሰው ልጆች ሆነን ተወለድን እንጂ እንደገና ዳግም ስንወለድ ሁለተኛው የመንፈስ መወለድ ነው አይደለም? የእግዚአብሔር ልጆች ሆነናል። እኛ ላይ እግዚአብሔር ደስ ይለዋል፣ ደግሞም ደስ አይለውም። ደስ የማይለውን ነገር እየተናገረ ነው። ደስ የሚለውን ነገር እየተናገረ ነው። ስለዚህ እኛ ዓላማ እግዚአብሔር በእኛ ላይ ያለብን ሰዎች ነን።
አሜን።
ምን አደርጋችኋለሁ ነው የሚለው? Exactly እኔ ልክ በአባቴ ዙፋን እንደተቀመጥኩኝ እዛ ቦታ ላይ በዙፋኔ ላይ እንደተቀመጥኩ ድል ለነሳው ይላል። እቺን ያዟት። ምን ላረገው?
ድል ለነሳው።
ለነሳው። ድል የነሳው ማለት ምን አይነት ህይወት ያለው ነው? ትኩስ የሆነ ህይወት አይደል?
አዎ።
በራድ ያልሆነ፣ ለብ ያላለ አይደለም? ወርቅ የተጎናጸፈ ማለት እኮ ነው። ነጭ ልብስ የለበሰ ማለት እኮ ነው። ዓይኑን የተኳለ ማለት እኮ ነው አይደል? ንስሐ የገባ ማለት እኮ ነው አይደል? ይህንን ነገር ያደረገ ምን ይሆናል? እኔ ከአባቴ ጋር ድል ነስቼ እንደተቀመጥኩኝ በዛ ቦታ አስቀምጠዋለሁ። ይሄንን ነገር መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። ምን ማለት ነው? የመጨረሻው መሰላችሁ? ይሄንን ነገር እኔ በውስጣችሁ ባለው መንፈስ፣ እኛ ውስጥ የእግዚአብሔር መንፈስ አለ፣ የሞተ መንፈስ አለም ያለው፣ የዳነ መንፈስ አለ፣ የተወለደ መንፈስ አለ እኛ ውስጥ። ገብቷችኋል? ስለዚህ መንፈስ ቅዱስ የሚናገረውን፣ ለነገሩ ውስጣችን ሁል ጊዜ ከእግዚአብሔር ጋር communicate የምናደርግበት እና አሁን ከሰው ጋር communicate የምናደርግበት የተለያየ ነገር ነው። አሁን ከእናንተ ጋር እኔ የማወራው በቃል ነው አይደለም? በአእምሮዬ ነው አይደለም? በእውቀቴ ነው። ነፍሴ ውስጥ ባለ እውቀት ነው አንስቼ ደውዬ የማወራው፣ የምጸልየው፣ የምገናኘው ከእግዚአብሔር ጋር በሱ አይደለም፣ በመንፈሳችን ነው የምንገናኘው፣ communicate የምናደርግበት። ምክንያቱም እግዚአብሔር ከውስጡ አውጥቶ በእኛ ውስጥ መንፈሱን ነው የሰጠን። ገብቷችኋል? የእሱን መንፈስ እሱ ነው ዳግም የሚወለደው። የሰው ነፍስማ ልክ እንደ ማንኛውም እንደ እንስሳ፣ ገብቷችኋል፣ በ life ላይ ወይንም በምድር ላይ እንዲኖር የሚያደርግ ነገር ነው።
አሜን።
ስጋችንም ቢሆን እና ሰው ውስጥ የእኛ ስጋ አለ፣ እንደገና ነፍስ አለ፣ መንፈስ አለ።
አሜን።
እና ይሄንን ነገር በመንፈስ ስሙት ነው የሚለው። ገብቷችኋል? በመንፈስ ስሙት፣ በስጋ አትስሙት፣ በእውቀት አትስሙት። አሜን። በምን ስሙት? በመንፈሳችሁ ውስጥ ስሙና አድርጉ ነው የሚለው። ስለዚህ ዛሬ ጌታ ቤታችን እንዲመጣ እንጸልያለን። ክብር ለእግዚአብሔር ይሁን።
አሜን።
እኛ ደግሞ እንዘጋጃለን።
አሜን።
እኛ ላይ እግዚአብሔር ዓላማ አለው። ገብቷችኋል?
አሜን።
እኛ ምንም ፈልገን አይደለም ጌታን የምንከተለው፣ የግል አዳኛችን እንዲሆን መርጠን ወደን ፈቅደን ነው። ስለዚህ አምነን እንጸልያለን። ዛሬ የኃይል ጸሎት እንጸልያለን።
አሜን።
የእምነት ጸሎት እንጸልያለን።
አሜን።
በእውነት እግዚአብሔር የሚወደውን ጸሎት እንጸልያለን።
አሜን።
ይሄንን እግዚአብሔር ይባርከው። ዮሐንስ ለእኛ ዘመን ነው ያየልን። አይገርምም? ለእኛ ዘመን፣ ለእኛ ዘመን። እሱ ንስሐ ግባ አልተባለም እኮ። እሱ አግባ አልተባለም። ጻፈው፣ የሚደርስበት ትውልድ ያንብበውና በመንፈስ ይረዳውና የኔ ነው ያለ ይውሰድና ይጠቀምና ይመለስና ይዳንበት ነው እኮ ያለው። ሃሌሉያ! ክብር ለእግዚአብሔር ይሁን።
አሜን።
ማክራሳባያዲያ ኦቶኮ ሳክራንታላባዲያ ሼንደረበጌ ሳፑ ኦብሮንዶሎቦ ማያባጋ ሲባንጎ ራባጋዜ ሼበጌንደለ ረበጌ ሳፑ ሮንዶሎቦጎ። ክብር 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 ለእግዚአብሔር በሰማይ ይሁንለት።
እግዚአብሔር በናዝሬቱ በኢየሱስ
ክብር ለመንፈስ ቅዱስ ይሁን፣ ለጌታ ኢየሱስ ይሁን።
አሜን።
እሱ ሁል ጊዜ በተወደደው በሚጣፍጠው በአማረው ቃል ስለሚመክረን እግዚአብሔር ሆይ እናመሰግንሃለን።
አሜን። ክብር ላንተ ይሁን
ቃልህን እንወደዋለን።
አሜን።
ጌታ ሆይ ቃልህን እንወደዋለን።
አባባ አሜን። ክብር ላንተ።
መዝሙረ ዳዊት 119 ላይ እንደዚህ ይላል፣ ቃልህ ለጉሮሮዬ ጣፋጭ ነው ይላል። አሜን። ይጣፍጣል። ይሄንን የሚለው ዳዊት ነው እኮ፣ አይገርምም? እንዴት አድርጎ ከሚበላው ከሚጠጣው ከልጆቹ ከሚስቱ ሁሉ ማንን ይወዳል? ቃልህ ለጉሮሮዬ ጣፋጭ ነው ይላል።
አሜን።
ይሄ ብቻ አይደለም የሚለው፣ ከማርና ከወለላ ይልቅ ለአፌ ጣፍጠኝ ይላል። ወገኖቼ ማርም እንኳን አይደለም፣ ከዛም የሚበልጥ ነው። እንደገና የማር ላይ ደግሞ የመጨረሻ ወለላ አለ አይደለም እንዴ? በጣም ሶፍት የሆነ ከሱም የበለጠ ነው ያንተ ቃል የሚጣፍጠኝ ይላል። እንዴት አድርጎ ዳዊት የሚባል ሰው ድሮ እረኛ የነበረ፣ ተራ ድሃ የነበረ፣ አሁን ደግሞ ንጉሥ የነበረ፣ እግዚአብሔርን በድህነቱም በንግስናውም ያልረሳው የዳዊት አምላክ የኛ አምላክ ነው። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ዛሬ እግዚአብሔር ይሄንን ቃል በልባችን ውስጥ እንዲጸንሰው እንጸልያለን። አሜን።
አሜን።
ይሄ ቃል በሆዳችን ውስጥ ይቀመጣል፣ በልባችን ውስጥ በመንፈሳችን ውስጥ ይቀመጣል። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ሆይ ዛሬ እንዳንተፋ እንጸልያለን።
አሜን።
ሀብታም ነን ያልንበት ነገር በሙሉ እግዚአብሔር ሆይ በአንተ ፊት ባዶ ነው፣ ራቁት ነው፣ ምንም አይደለም። እግዚአብሔር ሆይ ለካ ሌላ ሀብት አንተ ጋር አለ። ያንተን ሀብት እንገዛለን ጌታ ሆይ። ነጭ ልብስ የሚያለብሰውን ይሄንን ጉባኤ እግዚአብሔር ሆይ በካናዳ ዙሪያ ያሉትን በዚህ እግዚአብሔር ሆይ በፋሬስ ሚኒስትሪ ውስጥ እግዚአብሔር ሆይ የተጀመረውን ህብረት እንደገና ይሄንን ደግሞ መልእክት የሚሰሙትን አሁንም በዚህ ኦንላይን ላይ ያሉትን በሙሉ እግዚአብሔር ሆይ በዚህ ቃል እንድትቀድሳቸው ጸልያለሁ።
አሜን።
በዚህ ቃል እግዚአብሔር ሆይ እንዲለወጡ እንዲታደሱ እጸልያለሁ።
አሜን።
ይሄንን ቃል እንዲያምኑ፣ እንዲያነቡ፣ እንዲያሰላስሉ፣ እንደ ማር ደግሞ እንዲጣፍጣቸው፣ ከማር ወለላም ይልቅ ደግሞ እንዲጣፍጣቸው እግዚአብሔር ሆይ በጉሮሯቸው ጣፋጭ ሆኖ እንዲገባ እጸልያለሁ።
አሜን።
እግዚአብሔር ሆይ እንዳንተ መልካም የለም፣ እንዳንተ የሚወደን የለም። አንተ የልባችን አምላክ ነህ።
አሜን።
እንወድሃለን። ፍቅርህ ከሴት ልጅ ፍቅር ይበልጣል። ፍቅርህ ከወንድ ልጅ ከወለድናቸው ልጆች ይበልጣል። ከሚስቶቻችን ይበልጣል። ከባሎቻችን ይበልጣል። ጌታ ሆይ በእጃችን ላይ ካለው ብርና ወርቅ ያንተ ፍቅር ይበልጣል።
አሜን።
አንተን ዛሬ እንባርካለን ጌታ ሆይ።
አሜን።
ሁል ጊዜ ስለምትመክረን መካሪያችን እግዚአብሔር ሆይ ይሄንን እመክራችኋለሁ ብለህ በራእይ ለዮሐንስ ነገርከው፣ መልአኩን አስልከህ ነገርከው። ይሄን ነገር ጻፈው ብለህ አጻፍክና ለእኛ ደግሞ አደረስከው። ክብር ላንተ ይሁን።
አሜን።
እግዚአብሔር አምላካችን ሆይ ከፍ ከፍ በልልን።
አሜን።
እንዳንተ የተመቸን አምላክ የለም። እንዳንተ የሚመቸን የለም፣ የሚያዋጣን የለም፣ የሚያስጥለን የለም። እግዚአብሔር ሆይ በአንተ ቤት እንደበቃለን። እግዚአብሔር ሆይ ጨለማውን እናልፋለን፣ ሞትን እናልፋለን፣ በሽታን እናልፋለን፣ ፍርሃትን እናልፋለን፣ ወጥመድን እናልፋለን።
አሜን።
እግዚአብሔር ሆይ ማንኛውንም እግዚአብሔር ሆይ ክፉ ነገር እናልፋለን። መዝሙር 91 ላይ እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል።
አሜን።
ገብቷችኋል? እግዚአብሔር ጥላ አለው ማለት ነው። ጥላ አለው፣ አምብሬላ ማለት ነው አይደለም? ጥላ እሱ አለው፣ ሁሉን የሚችል ጥላ። አሁን የምናውቀው ዣንጥላ አይደለም፣ ፀሐይና ዝናብ የሚከለክል አይደለም። ሁሉን ነው የሚለው። ገብቷችኋል? ግን የት ግቡ ነው የሚለው መሰላችሁ? እዛ ቁጥር 1 ላይ 90 ላይ 91 ላይ በልዑል መጠጊያ የሚኖር ነው የሚለው። እግዚአብሔር ቤት ቁጥር ውስጥ፣ በእግዚአብሔር ካምፕ ውስጥ ለሚኖር ሰው ምን ይሰጠዋል ይላል? ሁሉን የሚችል ጥላ እዛ ውስጥ ያድራል ነው የሚለው። እግዚአብሔር ሆይ ማደሪያ ስለሰጠህን፣ መዋያ ስለሰጠህን እናመሰግንሃለን።
አሜን።
መደበቂያ ስለሰጠህን፣ መቀመጫ ስለሰጠህን እናመሰግንሃለን።
አሜን።
አንተን በነፍሳችን እናመሰግንሃለን፣ በልባችን እናመሰግንሃለን። ባለን ሁሉ በኑሮ በትዳራችን በልጆቻችን እናመሰግንሃለን፣ በላይፋችን እናመሰግንሃለን። ጌታ ሆይ ክብር ላንተ ይሁን።
አሜን።
እንደገና በአንተ ፊት ነጭ ልብስ እንድንለብስ፣ እንደገና ለዓይናችን ኩል እንድንገዛ፣ ከአንተ እንድንቀበል፣ እግዚአብሔር ሆይ የማያሳፍረውን በፍርድ ቀን ደግሞ መጎናጸፊያ እንድትሰጠን እንጸልያለን።
አሜን።
እግዚአብሔር አምላካችን ሆይ የዘመኗንም ቤተ ክርስቲያን በዚህ ቃል እንድትምራት፣ እንድትቀበላት፣ እንዳትተፋት እንጸልያለን። እግዚአብሔር ሆይ
አሜን።
እባክህን ሁላችን ደካማ ስለሆንን ኃይልን ስጠን ጌታ ሆይ። ሁላችን በድለናል፣ ይቅር በለን ጌታ ሆይ። ሁላችን አሳዝነንሃል፣ ይቅር በለን። እህት ወንድሞቻችንን፣ እናት አባቶቻችንን፣ እግዚአብሔር ሆይ ምድራችንን ሁሉ ሀገራችንን ሁሉ በድለናል። አንተን ትልቁን አምላክ በድለናል፣ ይቅር በለን።
አሜን።
እግዚአብሔር ሆይ ደግሞ መልሰን እንመለሳለን። ዛሬ ወደ ቤታችን ግባ፣ ወደ መኝታችን፣ ወደ አልጋችን፣ ወደ ጓዳችን ግባ። ድምፅህን አሰማን። አንኳኳለሁ ብለሃል። በልባችን ውስጥ አንኳኩተህ ግባ።
አሜን።
መንገድ አሳየን። ቃልህን ስጠን፣ ህልም ስጠን፣ ራዕይ ስጠን፣ መልእክት ስጠን። እግዚአብሔር ሆይ የሚያበረታንን ነገር ስጠን።
አሜን።
መድኃኒት ስጠን። እግዚአብሔር ሆይ ምሕረት ስጠን፣ ጥበብ ስጠን፣ ማስተዋል ስጠን።
አሜን።
እግዚአብሔር ሆይ እውቀትን ስጠን።
አሜን።
ዘመኑን የምንመረምርበት እግዚአብሔር ሆይ ከምንሰማው ሁሉ ዜና የበለጠ ያንተን የሰማይ ዜና በመንፈስ ሆነን እንድንሰማ ዓይኖቻችንን ክፈት፣ ልባችንን ክፈት።
አሜን።
እናመሰግንሃለን። ክብር ላንተ ይሁን በመድኃኒታችን በጌታ በኢየሱስ ስም አሜን።
አሜን። እሰይ፣ እግዚአብሔር ይባርክ። አብይ
አብዝቶ ይባርክልኝ።
ተባረክ።
አሜን።
ይጨመርልህ በሉት እስኪ።
አሜን አሜን። ይጨመርልህ።
በእውነት ይጨመርልህ በሉት።
ጌታ አብዝቶ ይባርክ።
አሜን። የሁላችሁ ወገኖቼ እግዚአብሔር በእኛ ላይ ዓላማው ሀብት አይደለም። እግዚአብሔር በእኛ ላይ ዓላማው ፍቅር ነው። አሜን። ፍቅር ነው፣ ህይወት ነው ወገኖቼ፣ ህይወት ነው። አያችሁ፣ እቺ ቤተ ክርስቲያን ባላት ሀብት መጠን ምን አደረገች? ጉረኛ ሆነች። አሁን እኮ እግዚአብሔርን እኮ አንተ አታስፈልገንም፣ ያለኝ ሀብትና ያለኝ የሳንቲም መጠን በቂ ነው፣ ያኖረኛል ነው የምትለው ያለችው። አያችሁ፣ በቃ አለኝ፣ ከአሁን ወዲያ አንተ ምን ታስፈልገኛለህ? ከዛም ከዚህም ብዬ ሳንቲም ሰብስቤያለሁ፣ ለወደፊት የምኖርበት እጄ ላይ ስላለ ክርስቶስ አንተ አታስፈልገኝም። አያችሁ። ስለዚህ ውጣልኝ፣ technically ውጣልኝ ነው የምትለው ያለችው እቺ ቤተ ክርስቲያን። ለማን? ሕይወት ለሆነው አምላክ። እግዚአብሔር ወገኖቼ ስለ እውነት ለእኔም ለእናንተም ለመሪዎች አለን በምንለው አለን በሚሉት በተሰበሰበ ሳንቲም በሰበሰብነው ሳንቲም እንዳንመካ እግዚአብሔር ይጠብቀን።
አሜን።
አሜን። ወገኖቼ በአገር ደረጃ አይደለም በቤተ ክርስቲያን በሉት ወገኖቼ፣ በአገር ደረጃ በዓለም አንደኛ ሀብታም ብለን የምንጠራት አሜሪካ ወገኖቼ አሁን broke ሆናለች። በሀብቷ ልትመካ አትችልም አሁን አሜሪካ። አሜን። ስለዚህ ወገኖቼ ይህ በእውነት በእውነት ትልቅ እግዚአብሔር ዛሬ ያስተማረን ትምህርት ነው። ዝም ብሎ ትምህርት እንዳይመስላችሁ፣ በእውነት በመንፈስ ቅዱስ የተሞላ ትምህርት ነው እና በእኛ ላይ ወገኖቼ ጉራን ትተን አለን ማለትን ትተን የእግዚአብሔር የሆነውን ነገር ወገኖች፣ ባለፈም ተነጋገርን፣ አጥፍተን ከሆነ እግዚአብሔር ወደኛ እንዲመለስ ንስሐ መግባት አስፈላጊ ነው። ብር ወገኖቼ ምንም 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 የሚያደርገው ነገር የለም። ወገኖቼ ማጋነን አይደለም፣ እንደኔ ብር ያየ ሰው የለም። ነገሮች ሁሉ ግን ከንቱዎች ናቸው። አንድ ቀን ባለኝ ብርና ባለኝ ሀብት ወገኖቼ ደስ ብሎኝ ተመክቼ የኖርኩበት ዘመን የለም የሁሉ ዓመት። በእግዚአብሔር ግን ሁል ጊዜ ደስ ይለኛል። አሜን። በሚሰጠኝ ሀብት እግዚአብሔር ከአንደበቱ አውጥቶ ከሚጥለኝ ወገኖቼ ባይሰጠኝ ይሻላል። አሜን። ያ ባይሰጠን ይሻላል። ሰጥቶን ከአንደበቱ አውጥቶ ከአፉ አውጥቶ ከሚጥለን ወገኖቼ ምንም አይነት ነገር ባይሰጠን ይሻላል። ናብራ ከም ቀደምና። አሜን። ስለዚህ በጣም ፓወርፉል ትምህርት ነው። እግዚአብሔር በእውነት ይባርክ። ወገኖቼ በምናገኘው ነገር ጉራ ሳይኖር ሳይሆን እግዚአብሔር በሚሰጠን ሕይወት ልንደሰት ይገባል።
እሺ እንጸልያለን። ሁላችን እንበረከካለን።
አሜን።
እሺ በጉልበቶቻችን ባለንበት ቦታ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እጃችን ደግሞ ራሳችን ላይ እናስቀምጣለን።
አሜን።
እጃችን ለራሳችን ነው የምንጸልየው አሁን። አሜን።
አሜን።
እግዚአብሔር በእኛ እንዲጠቀም እንጸልያለን፣ በእኛ እንዲሰራ። እግዚአብሔር እንኳን ለእኛ ለአበባው አይደለም ለእንስሳው እንኳን ዓላማ አለው፣ purpose አለው።
አሜን።
ስለዚህ እግዚአብሔር ዛሬ እንዲለውጠን በእውነት የእግዚአብሔር ድምፅ እንዲመጣ እኛ ከ news የበለጠ የመንግስተ ሰማይ ሚስጥር እንድናውቅ access አለን።
አሜን። አሜን።
እንደዛ ብሏል ጌታ በራሱ አፍ ነው ለእናንተ የመንግስተ ሰማይ ሚስጥር እንድታውቁ ተፈቅዶላችኋል ነው ያለ። ስለዚህ የመጀመሪያ news የምንሰማው እግዚአብሔር ሚስጥር እንዲነግረን ለእያንዳንዳችሁ ለእኔም እንጸልያለን።
አሜን።
ጸሎታችን እውነተኛ ከሆነ ንጹህ ከሆነ እግዚአብሔር ለቃሉ ታማኝ ነው። ቃሌ ከሚያልፍ ይሄ የምንኖርበት ምድር ይለፍ ነው የሚለው። ተመልከቱ፣ ምድር ይለፍ ማለት እኮ ምድር ውስጥ ያለን እኛ ሁሉ ከቃሉ አንበልጥም ማለት ነው። ሁሉ ይለፍ ይጥፋ ማለቱ ነው አይደል እንዴ? ስለዚህ የቃሉ ኃይል ከባድ ነው ወገኖቼ። ቃሉ ማለት ሉቃስ ላይ ስታዩ መጀመሪያ ቃል ነበር ይላል። ቃል በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነበር ይላል። አይገርምም? ስለዚህ አሁን እኔ የምናገረው የአብይ ቃል እኮ ነው፣ የእኔ ቃል ነው። ይሄ ቃል ከአብይ ወጣ፣ የአብይ ነው። በቃ አብይ ነው ማለት ነው። እኔን የሚወክል ነው፣ እንደዛ ማለት ነው። ስለዚህ ቃሉ ይፈጸምልናል። ጌታ ቤታችን መጥቶ በእኛ ቤት ማደር አለበት።
አሜን።
ማንኳኳት አለበት። እኛ መክፈት አለብን።
አሜን።
የምንሰርቀው ነገር ካለ፣ የምንጠላው ነገር ካለ፣ ይቅር ያላልነው ነገር ካለ ገብቷችኋል። የሎዶቅያ ቤተክርስቲያን ሆነን አንኖርም። አሜን።
አሜን።
አንሆንም።
አሜን።
የሎዶቅያ ቤተክርስቲያን ቀዝቃዛ ወይንም ትኩስ ሁኚ ነው የተባለች። በቃ ወይ እኔን ተይኝ ነው ያላት፣ ወይ ደግሞ ከኔ ጋር ሁኚ ነው ያላት። ለብ አትበይ ነው ያላት። ስለዚህ እኛ አሁን ለብ ማለት አንፈልግም። እንደገና cold መሆን አንፈልግም። Hot መሆን እንፈልጋለን። ትኩስ መሆን።
አሜን።
ይሄንን እንለምነዋለን ጌታን፣ ዛሬ ትኩስ አድርገኝ። ሃሌሉያ። እግዚአብሔር ሆይ ትኩስ ህይወት መኖር፣ fresh የሆነ ህይወት መኖር እንፈልጋለን። እግዚአብሔር ሆይ ያንተን ፊት ማየት እንፈልጋለን። ምሕረት እንቀበላለን።
አሜን።
በንስሐ ተመለሱ ብለሃል። ዛሬ በዚህ ጉባኤ ላሉት ለእህቴ፣ ለወንድሞቼ፣ ለአባት፣ ለእናት፣ ለልጆች ሁሉ ጸልያለሁ።
አሜን።
እግዚአብሔር ሆይ አቤቱ ዛሬ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እንጸልያለን። እግዚአብሔር ሆይ ምሕረትን አድርግልን።
አሜን።
እግዚአብሔር ሆይ ለኢትዮጵያውያን ምሕረት አድርግ፣ ለኤርትራውያን ምሕረት አድርግ።
አሜን።
ለሀገራችን ምሕረት አድርግ እግዚአብሔር ሆይ። በ North America ላለን እግዚአብሔር ሆይ እነሆ ምሕረት አድርግልን። ለቤተ ክርስቲያን ሁሉ ምሕረት አድርግላት። እግዚአብሔር ሆይ፣ ሀብት ይዛ ራቁቷን ለሆነች፣ ባለጸጋ ሆና እግዚአብሔር ሆይ ለተራቆተች፣ ከዛ ውስጥ እኛንም ደግሞ ጨምረህ ምሕረት አድርግልን። ንስሐ እንገባለን። ተመልሰን ወደ ተፋነው ወደ ትፋት አንመለስም። እግዚአብሔር ሆይ ወደ ቆሻሻ ቦታ አንሄድም። ወደ ኃጢአት አንሄድም። ወደ ክፋት አንሄድም። ወንድማችን አንጠላም። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እግዚአብሔር ሆይ ብዙ ሰው ገለናል። ብዙ እህት ወንድም ገድለን ጨርሰናል። ይቅር በለን ጌታ ሆይ፣ ይቅር በለን። ያላንተ ማንም የሚረዳን የለም። የሚረዳኝ የለምና ከኔ አትራቅ ብሎ ዳዊት እንደለመነህ እኛን የሚረዳ ማንም የለም። እናቴ ልትረዳኝ አትችልም። አባቴ ሊረዳኝ አይችልም። ወንድሜ አይረዳኝም። ገንዘብ አይረዳኝም። እግዚአብሔር ሆይ ጓደኛ አይረዳኝም። መንግስት አይረዳኝም። አንተ ነህ እኔን የምትረዳኝ። ረዳቴ ከወዴት ይምጣ አለ ዳዊት። ቸገረው አንድ ጊዜ በጣም ግራ ገባው። ረዳት ፈለገ ፈለገ ፈለገ። ሚስት አለው፣ ልጅ አለው፣ ጓደኛ አለው፣ ዘመድ አለው፣ ንጉስ ነው፣ ወታደር አለው። ረዳት ፈለገና ረዳቴ ከወዴት ይምጣ? የኔ ረዳት አለ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። ክብር ለእግዚአብሔር ይሁን። ወገኖቼ ለእኛ ሙሉ እርዳታ የሚሰጥ ሰማይን ከሰራ መሬትን ከሰራ ከእግዚአብሔር ዘንድ ብቻ ነው።
አሜን።
ዛሬ እርዳታ እንዲመጣልን እንጸልያለን። እግዚአብሔር ሆይ እርዳታ እንፈልጋለን። አቅም የለንም። መጸለይ አንችልም። ማንበብ አንችልም። መጾም አንችልም። እግዚአብሔር ሆይ ከአንደበታችን የሚወጣ ብዙ ቆሻሻ ነገር አለ። ምላሳችን ይቀደስ ዛሬ።
አሜን።
አካላችን ይቀደስ። አእምሯችን ይቀደስ።
አሜን።
ብልቶቻችን ሁሉ ይቀደሱ። ትዳራችን ይቀደስ።
አሜን።
ስራችን ይቀደስ።
አሜን።
ልጆቻችን ይቀደሱ።
አሜን።
ሚስቶቻችን ይቀደሱ።
አሜን።
ባሎች ይቀደሱ። እግዚአብሔር ሆይ እንለምንሃለን።
አሜን።
እባክህን ዛሬ እንደገና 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 ተቀበለን።
አሜን።
በእኛ ተስፋ ያልቆረጥክ አንተ ብቻ ነህ ጌታ ሆይ። እግዚአብሔር ሆይ በእኛ ያልሰለቸህ አንተ ብቻ ነህ። የእኛ ነገር አልበቃ ያለህ አንተ ብቻ ነህ። እንደገና ትቀጣናለህ፣ ትመልሰናለህ። እንደገና እግዚአብሔር ሆይ ደግሞ ትናገረናለህ፣ እንደገና ትመክረናለህ፣ ትገስጸናለህ። እባክህን ዛሬ ወንድሞቼን እግዚአብሔር ሆይ እስካሁን እየጸለይን እንዳለን ታውቃለህ። በተከታታይ እግዚአብሔር አምላኬ ሆይ በጌታ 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 በኢየሱስ ክርስቶስ ስም ምሕረትን አድርግልን።
አሜን።
የጌታን የኢየሱስ ክርስቶስን ደም በላያችን ላይ አርጨው እግዚአብሔር ሆይ።
አሜን።
የተረጨን እንሁን።
አሜን።
የዳንን የተፈወስን እንሁን። ድምፅህ ለመስማት መንፈሳችን የነቃ ይሁን። ጆሮአችን የተከፈተ ይሁን።
አሜን።
እግዚአብሔር ሆይ ቃልህን ለመስማት በጉሮሯችን ጣፋጭ ሆኖ እግዚአብሔር ሆይ ይግባ። ከማር ከወለላ ይልቅ ለአፋችን እየጣፈጠ ድምፅህን እንሰማለን።
አሜን።
ያንተ ቃል boring አይሆንብንም። እግዚአብሔር ሆይ የምንበላው እንጀራ አይደለም።
አሜን።
እንጀራ አይበልጥም፣ ዳቦ አይበልጥም። እግዚአብሔር ሆይ junk ነው። ያንተ ሕይወት ይበልጥብናል። እግዚአብሔር ሆይ እባክህን እንድትረዳን እኔ እጸልያለሁኝ።
አሜን።
ምሕረት እንድታደርግልን እጸልያለሁ። እንድትቀበለን እጸልያለሁ።
አሜን።
እግዚአብሔር ሆይ ዛሬ በእያንዳንዳችን ቤት ድምፅህ እንዲመጣ እጸልያለሁ።
አሜን።
በመኝታችን እግዚአብሔር ሆይ ቃልህ እንዲመጣ እጸልያለሁ። በህልም እንድትናገራቸው፣ በራእይ እንድትናገራቸው እንደ ሙሴ፣ እንደነ አሮን፣ እንደነ ማርያም ተናገረን። እግዚአብሔር ሆይ ሙሴን ፊት ለፊት ትናገረዋለህ። ማርያምንና አሮንን ደግሞ በህልምና በራእይ ትናገራቸዋለህ።
አሜን።
እንደሱ ተናገረን እግዚአብሔር ሆይ።
አሜን።
ጥፋታችን ንገረን፣ መንገዳችን አሳየን።
አሜን።
እግዚአብሔር ሆይ ከአንተ ጋር በጓዳ ምስጢራችን እንጨርሳለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን ለመንኩህ። ይሄ ቃል በእኛ ውስጥ እግዚአብሔር ሆይ እንዲለውጠን ጸለይኩኝ።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።